አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ የሳዲና ሊቲዩብ ቤተሰቦች እንዴት ናችሁ? ደህና ናችሁ? እኛ በጣም ደህና ነን አልሐምዱሊላህ። እንግዲህ ጓደኞቼ ዛሬ ትልቅ surprise አለኝ ለእናንተም፣ ለእኔ እንኳን surprise አለ፣ ለእናንተ surprise ነው። አብዛኞቻችሁ በጣም እየጠየቃችሁኝ ነው፣ ምንድነው ዘንድሮ ከኛ ሊደበቅ ነው እንዴ ሁሉ ያላችሁ አላችሁ። ዛሬ ይፋ ይወጣል ማለት ነው። አብራችሁን ቆዩ።
አሰላሙ አለይኩም ወራህመቱላሂ ወበረካቱ። እንዴት ናችሁ? ደህና ናችሁ ወይ? ሰላም ናችሁ? ከኛ ጋር አልሐምዱሊላህ ሁሉ ሰላም ነው። ዛሬ ቀጥታ ስርጭት የሆነ በቃ የሆነ ትልቅ ይሄንን ምናምን ልናስጎበኝ ምናምን ነው የሚመስለው። ግን ያው በተቃራኒው ምን
ደስ የሚል ነገር ይዘን ስለመጣን ቦታው ደግሞ ደስ ስለሚል ነው እዚህ የመጣነው።
አዎ በትክክል።
ቆም ማለት በቃ አጋጣሚ ቆምንና በቃ እዚህ እንናገራለን የዛሬው።
አዎ እስካሁን ድረስ ደበቅናቸው ይበቃል ብለን ወስነን አልደበቅንም እንዴ?
ኧረ እኔ አልደበኩም፣ ግን ያው በስራ በምንም
አይደለም። ስንት ነገር ለመደበቅ ስንት ነገር ስታደርጊ ነበር። እኔ comment ላይ ብዙ ነገር አይቻለሁ፣ አንቺ ላይም ብዙ ነገር አይቻለሁኝ።
ለምሳሌ
ለመደበቅ ብዙ ጥረት ስታደርጊ ነበር። አትዋሽ፣ እውነቱን ተናገሪ። እስከ ዛሬ ደብቄያቸዋለሁኝ። እስከ ዛሬ ደብቄያቸዋለሁኝ። በጣም ይቅርታ ቤተሰቦቼ በልና ለቤተሰብ የሚደበቅ ነገር ስለሌለ ያለውን ነገር ዝርግፍ አድርገሽ ተናገሪ።
እሺ ልንገራችሁ፣ ይሄ ነገር እንኳን ለእናንተ መደበቅ አይደለም። ወላሂ እኔ ለቤተሰቦቼ እንኳን እንዳልተናገርኩ ታውቃለህ ይህ ለምን እደብቃለሁ?
እኮ የደበቅሽ ነበር። እኔ አላውቅም።
እኔ ምን አድርጌያለሁ?
Surprise ማድረግ ፈልገሽ እኔ ስለምታፍሪ ይሁን።
ለምንድን ነው የሚያሳፍረው? እንዴት አንገፍጥጦ ማፈር አለ እንዴ? አንተ ሳይረገዝ የተወለደ ሰው አለ እንዴ?
እኔ ግራ ገባኝ እኮ።
አንተ ምንድን ነው ግራ የምታጋባኝ?
እኔ ራሱ ብዙ ጊዜ ሳነሳብሽ ማለት ነው ዝም በል ትይኛለሽ።
ኧረ ተው አሊ ተው፣ ወላሂ ላዚም እያናደደኝ ነው። ለማንኛውም ዛሬ ያው surprise ኡ ለአንተ surprise አይደለም፣ አንተማ surprise አድርጌያለሁ።
እኔማ አንቺ surprise አደረኩሽ።
ድሮ ድሮ ቢሆን ድሮ ድሮ ቢሆን ማለት ነው እንደዚህ busy ባንሆን ኖሮ አንተን ራሱ surprise ነበር የማደርግ። እንደ ድሮ ቪዲዮ ቢሆን ታውቁናላችሁ መቼም እንደ በፊቱ ቪዲዮ ቢሆን surprise ነው። ግን ዛሬ ነገ እያልን ወላሂ ሳልነግራቸው ቀረሁኝ እኔም ማለት ነው። Comment ላይ ብዙ ጊዜ
ለማንኛውም አሁን ቶሎ ተናገር ያለውን ነገር።
ለማንኛውም አሊ የሁለት ልጅ አባት
እኔ ብናገር ይሻላል። ኧረ እኔ ብናገር አይሻልም? አ የዚህ ነገር የዚህ ጉዳይ ጠንሳሽና የመጀመሪያው ተፈላሳፊ እኔ ስለሆንኩኝ እኔ ነኝ። እኔ አሻራውን የጣልኩት እኔ ስለሆንኩኝ ማለት ነው። እኔ ነኝ መናገር ያለብኝ። ለማንኛውም እንኳን ደስ ያላችሁ፣ እንኳን ደስ ያለኝ፣ እንኳን ደስ ያለሽ። እንግዲህ ኢንሻአላህ የሁለተኛ ልጅ አባት ሁኛለሁኝ። አልሐምዱሊላህ ረቢል ዓለሚን። በነገራችን ላይ ይሄ ነገር ዝም ብሎ እንደዚህ የሚነገር አልነበረም። ብዙ ነገር ያስፈልገው ነበረ። ግን ያው ደግሞ አሁን ላይ ይሄን ያክል ደስታ አያስፈልግም የሚል ግምት አለኝ።
ጾታው ምናምን ስናቅ ደግሞ
አይደለም በቃ መንገድ ላይ ሁሉ ዛፍ ላይ ጫካ ውስጥ ምናምን እየወለዱ ያሉ ሴቶች ስላሉ እኔ ዝም ብዬ እንደዚህ አላካብድ ብዬ ነው።
አይ እየሰከሳችሁ ነው። ቅድም አትናገርም ምናምን እያለ አሁን ደግሞ መልሶ በቃ አዎ፣ በየጦርነቱ በየምኑም ይወልዳል፣ በየሜዳው ላይ የሚወልድ ስላለ
እያየሁ ነበርና ከበደኝና በቃ
እንደውም ጦርነት ሊመጣ ነው ምናምን ሁሉ ሲባል ሰግተህ ነበር።
በጣም አዲስ አበባ የምትወልጅ መስሎኝ ነበር።
አይደል? አልሐምዱሊላህ አሁን ሁሉም ሰላም ነው። ለማንኛውም እኔም የልጅ እናት ሁለተኛ ሶስተኛ ልጅ ወልድ ነው።
ሶስተኛ በጣም ደስ ብሎ እንግዲህ የሶስት በዚህ እድሜሽ ሶስት ልጅ በጣም እድለኛ ነሽ።
ደስ ብሎኛል።
ፈጣሪሽን ማመስገን አለብሽ። እንደውም ደግሞ
እንግዲህ
ልክ ያንቺን እድል ለሌሎችም ከልብሽ እንድትመኚ ግዴታ ነው የሚሆንብሽ። እኔም ደግሞ እንግዲህ ሁለት ልጅ አባት ሆኛለሁኝ። በጣም አመሰግናለሁኝ ፈጣሪን። ሹክረን ያ ረብ። እንግዲህ ደግሞ በሰላም ሁለት ሁነሽ በሰላም ተገላግለሽ ልጅሽንም አላህ የምታሳድግ ያርግሽ። እኔንም እንግዲህ ያው ጾታ ምናምን የሚባለውን ነገር ግን ያው አይደለም።
በአሁኑ ችግር የለብህም
እኔ ጾታ ማወቅ የምፈልግ አይመስለኝም፣ አልፈልግም። ብቻ በሰላም ይወለድ፣ ብቻ በሰላም ይወለድ።
ወላሂ ላዚም በጣም ነው የሚዋሻችሁ። እናንተ ፊት ሲደርስ የሚያወራው ሌላ ነው፣ እኔ ጋር የሚያወራው ሌላ ነው። እኔ ብቻ ነኝ ግልጽ። ጾታ ማወቅ አልፈልግም ነው ያልከው? እሺ፣ ማወቅ አትፈልግም።
ማወቅ አልፈልግም።
እኔ ደግሞ አብሬ ነው አንተንም እነሱንም ነው አብሬ አንድ ላይ surprise ነው የማደርጋችሁ፣ ጾታው ማለት ነው። እኔ ጾታ ማወቅ እፈልጋለሁ። እንኳን ማወቅ ተችሎ አይደለም ለእርሜ ለቴክኖሎጂ እኔ እንጃ ሀራም ሀላል እንዳትሉ እዚህ ጋር ግን እኔ ውስጤ ማወቅ ይፈልጋል።
እና
ለማንኛውም እንግዲህ ያው ብዙ መደሰት ጥሩ አይደለም ይባላል። ያው አልሐምዱሊላህ ብሎ ዱዓ ማድረግ ነው።
እና ደግሞ ሳዲ ሊደበቅ ዘንድሮ ከኛ ተደብቆ ሊወለድ እያሉኝ ሁሉ ነበር።
ጥሩ ነገር ትናንትና comment ላይ ብዙ ነገር ነበር። እንደውም አንዳንዶቹ comment ሁሉ ሳይሰጡ የቀሩ ያሉ ይመስለኛል አኩርፈው።
አኩርፈው።
አዎ፣ በጣም ተቀይመው ማለት ነው። እና ይቅርታ፣ በነገራችን ላይ መሐመድን አብረን ነው ያረገዝነው፣ አብረን ነው የወለድነው ሲሉ ነበረ። የአሁኑ ግን ለምንድን ነው?
ተደብቆ አይደለም። እርግዝና አይደበቅም እኮ፣ ሆድ አይደበቅም። ያኔ እርጉዝ የሆነ ሰው በምንም መደበቅ መሸፈንም
እኔ እኮ ይሄንን ለመደበቅ ስትሞክሪ ግራ ገብቶኝ ነው።
መደበቅ አይቻልም፣ መደበቅ አይቻልም። ለማንኛውም እርጉዝ ነኝ። ሁለተኛ የሁለት ልጅ አባት ሊሆን ነው። እኔ የሶስት ልጅ እናት ልሆን ነው። ያው ዱአ አድርጉልኝ። እርጉዝ ነኝ፣ በሰላም እንድገላገል፣ በሰላም እንድወልድ ያው ያለውን ነገር ያው አሳውቃችኋለሁ። ግን የኔ ደስታ የእነሱም ደስታ ነው። አብዛኛው ጊዜ አሁን እንደዚህ ስላቸው ለእነሱም ደስታቸው ነው፣ የኔ ብቻ ደስታ አይደለም። ያው እኔ ደስ የሚለኝ ሁሉ ሰዎችንም ደስ እንደሚላቸው አውቃለሁኝ። የጠየቃችሁኝም የተቆጣችሁብኝም ለዛ ይመስለኛል። እና እርጉዝ ነኝ፣ አርግዣለሁ፣ አርግዣለሁ።
እንግዲህ አሁን በነገራችን ላይ ይህንን ቦታ ደግሞ መርጠናል። አጋጣሚ እየሄድን መንገድ ላይ ነበርን። ይህንን ቦታ እንግዲህ ለዚህ ቪዲዮ መርጠነው ነው የምንገናኝ።
አሁን እንግዲህ እንክብካቤ ታውቃለህ?
ይሄ ቦርከና ነው፣ የኮምቦልቻ ቦርከና።
እንክብካቤ ያስፈልገኛል።
እንክብካቤ ያስፈልጋል። አዎ፣ ግን አእምሮሽ አያውቅማ።
እንዴት አያውቅም? አእምሮሽ አያውቅም። ምንድነው ያማረሽ ነው የሚባለው? አእምሮሽ አያውቅም ይባላል አንተ ተሞክሮ አትወስድም እንዴ?
አይባልም እንዴ? አይደለም፣ በማህመር ጊዜ ምንም አላማረሽም ብዬ ነው።
አላማረኝም።
ብዙም ያን ያክል ብዙ ነገር የለም።
እንዴት አያምረኝም?
ምን አምሮሻል? እስኪ
እኔ ብዙ ነገር ነው ያማረኝ። በተለይ በተለይ ጓደኞቼ ውጭ ያለ ምግብ ነው የሚያምረኝ። እኔ አረብ ሀገር የማውቀው ምግብ፣ በነገራችን ላይ አረብ ሀገር
በቃ የበሬ ጥብስ ነው ያለው እዚህ ሀገር። ውጭ ስትይ ውጭ ሀገር ነው እንዴ?
እና ውጭ ሀገር ነው ያለ ምግብ ነው ያማረኝ።
በቃ በርገር እና ፒዛ ምናምን።
በርገር ፒዛ አለ አይደል እንዴ?
በጣጥስ።
ኧረ እኔ ብዙ ነገር ነው ያማረኝ። በቃ እዚህ የሌለ ግን አዲስ አበባ ምናምን ይኖራል።
እሺ ያንን መንገድ ላይ የምንጠጣው ማኪያቶ፣ ካፑቺኖ ምናምን።
አልቤክ ምናምን ነው ያማረኝ።
አይደለም፣ ማደያ ላይ ምናምን ነገር።
ሻወርማ ምናምን ወላሂ ላዚም ያማረኝ ይሄ ነው። እናንተ የማይገኘው ነገር አዲስ አበባ ላይ ትወስደኛለህ።
የማይገኘው ነው የሚያምርሽ። አዲስ አበባ አንድ ቦታ ይቻላል።
ትወስደኛለህ። አንድ ቦታ ይቻላል አለ። ኧረ እባክህ ሳልወልድ ነው።
በሰላም ውለጂና ከልጅሽ ጋር ወስደሽ
ብዬ እኔ ሳልወልድ ያማረኝ ከበላሁ እኮ ልጁ ላይ እንትን ይወጣበታል።
ምን ጥቁር ጥቁር አይደለም ሲጀምር ልጁ እኔን ከሆነ ሀበሻ እኮ ብዙ ጊዜ እኮ አይታይበትማ ምልክት እንኳን ሲወጣበት ጥቁር ስለሆነ።
ጥቁር ስለሆነ ቀያይ ልጅ ሞልቷል።
ቀያይ ልጅ አዎ፣ ያ ቀያይ የሚወልዱ ሴቶች ሀብታም ሲሆኑ ይበላሉ፣ ያገኙትን ነገር የአማራቸውን ነገር ያገኛሉ።
ለዛ ነው ቀይ የሚወደደው። እንደዘሩ ነው እንጂ አቤቢ አንተ ያልቀላው።
አቦ ለማንኛውም ወሬ እየቀላቀልን ነው ግን አይደለም። አሁን በሰላም ውለጂ።
አዎ፣ የአሁኑ ልጅ ደግሞ በእኔ እንዲወጣ ደዋል።
ወሬ አያስፈልግም። ይሄንኛው ኧረ የለም።
ወንድ ነው ሴት?
የምር እኔ ሲጀመር ህልም አይቻለሁ።
ልጅ ነው።
እኔ እንኳን እኔ የምወልደው ልጅ እኔ ነው የሚመስለው።
ሴት ቢሆን ደስ ይላል።
ወንድ እንግዲህ ለምን ዋሻለሁኝ? እውነቱን ነው የምናገረው።
ለምን?
በቃ እኔ ወንድ ቢሆን ደስ ይለኛል።
እኔ ደግሞ ሴት ብትሆን ወላሂ በጣም ደስ ይለኛል።
እንግዲህ አንቺ ፍላጎት እኔ ወንድ ቢሆን እስከ መጨረሻ ወንድ ቢሆን ደስ ይለኛል።
ምክንያቱም አሁን እንደምታውቁት ሰኒያ የመጀመሪያ ልጅ እኔ ጋር አይደለም የምትኖረው። ያው ብዙም ቀረቤታ የለም፣ እኔ ጋር ተያያቸዋት ነው። እና ሴት ልጅ ቢኖረኝ አሁን በጣም ደስ ይለኛል። ሴት ልጅ ቢኖረኝ ደስ ይለኛል። ምክንያቱም ወንድ መሐመድ በቂ ነው። ወንድ ምን ያደርጋል? መንገድ ይዘጋል።
ፖለቲከኛማ አትሁኝብኝ። ለማንኛውም ወዳችኋለሁኝ። እስኪ ደግሞ አሁን መንገድ ላይ ያለነው ወደ ቤት እንግባ።
እና ወደ ቤት ገብተን
ወደ ቤት ገብተን ደግሞ እስኪ እንግዲህ ስለዚህ ጉዳይ አንዴ ከገባንበት በደንብ አድርገን እንመካከር። ማወቅ የሚፈልጉ ብዙ ነገር ስለሚኖራቸው።
ማወቅ የሚፈልጉትን ነገር እኮ አሳውቅናቸው። እርግዝና እርጉዝ ነኝ ዱአ አድርጉልኝ በሰላም
እኔ ግን ወላሂ ነው የምላችሁ ማለት ነው የእናንተ comment እና የእናንተ አንዳንድ ነገሮች ማለት ነው በጣም ነው ሞራል የሚሰጠኝ። በቃ ማለቴ ጥሩ ጥሩ ነገር ሲመኙ አንዳንድ በቃ በእኛ ቤተሰቦች በተለይ comment ላይ የሚናገሩ የሚጽፉት ነገር ማለት ነው አንድ የሚያስቀይም ነገር የለውም ማለት ትችላለሽ። ስለዚህ comment ላይም እሷን በተመለከተ አንዳንድ
እነሱ እንግዲህ አዩ ገባ ታየብኝ ሳልናገር እርግዝናው አስታዋቂ ይመስለኛል አይደል? እና ሳልናገር እርግዝናውን ሲያውቁ እስከ ዛሬ ድረስ የበሉትን ምግብ እንኳን የማይደብቁ ልጆች ያው በዚህ አመት ነው እንጂ ትንሽ YouTube መስራት ደከም ብለን ብዙ ነገር ማንነግራቸው እስከ ዛሬ ድረስ የቀን ውሏችን ሁሉ ያውቁ ነበር ማለት ይቻላል። እና አሁን ስላልነገርናቸው ያው ትንሽ ደብሯቸው ነው። እና ዱአ አድርጉልኝ፣ እርጉዝ ነኝ። ለማንኛውም በጣም ነው የማመሰግነው። ግን እናንተ ለተመኛችሁልኝ ሁሉ ነገር በጣም አመሰግናለሁ። ወዳችኋለሁ፣ አከብራችኋለሁኝ። ብታዩ ፀሐዩ ደግሞ በጣም ያቃጥላል።
በጣም ኃይለኛ የክረምት ፀሐይ ነው።
የክረምት ፀሐይ። አሁን እኮ መስከረም ሊመጣ ነው። በአዲሱ አመት እንግዲህ አዲስ ልጅ፣ ሌላስ?
አዲስ መኪና፣ አዲስ ቤት፣ አዲስ ቤት።
አዲስ ልጅ፣ አዲስ መኪና፣ ኢንሻአላህ አላህ ያድርግልን።
የኔ ፍላጎት እንደዛ ነው። እንግዲህ ዋናው ደግሞ ጤና ነው። ጤናችንን ደግሞ የበለጠ
አላህ ሀገራችንንም ሰላም ያደርግልን፣ ጤናችንንም ይስጠን።
ለካ የሀገራችን ጉዳይም አለ፣ እሱም አልተረጋጋም ገና ነው። ኢንሻአላህ በ2015 ሀገራችንን ሙሉ በሙሉ ሁሉ እንዳለ ዳር ድንበር ድረስ ሰላም ያደርግልን።
አዎ እሱ ነው ዋናው ነገር። ሁሉም ነገር የሚያምረው የሀገር ሰላም ሲኖር ነው። ሰው ወጥቶ የሚገባው፣ የረገዘም የሚወልደው፣ የተራበም የሚበላው የሚጠጣው። እንደምታዩት አሁን አገሩ አረንጓዴ ነው። መስከረም መጥቷል። ደስ የሚል አየር ነው ያለው። አገሩ አረንጓዴ በአረንጓዴ ነው። በቃ ዝናብ አጥቦት ሁሉን ነገር ደስ ይላል። ለምለም ነው እና።